ሰላም ሰላም፣ ጤና ይስጥልን የሀና YouTube ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል ባላችሁበት ሁሉ ሰላም። እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። ለዚህ YouTube አዲስ የሆናችሁ subscribe፣ like፣ comment፣ share ማድረግ እንዳትረሱ። ከኔ ጋር የቆያችሁ የምታበረታቱኝ ከልብ ነው ማመሰግናችሁ። ዛሬ እንደሚታወቀው በመስቀል አደባባይ ምክንያት ዛሬ ስብሰባ ነበረ። በስብሰባው ላይ ምን ተባለ? በስብሰባው ላይ ምን ተካሄደ? አብረን እናዳምጣለን። ቪዲዮን እስከ መጨረሻ ድረስ ተከታተሉ። ትላንትና እንኳን መረጃ ወጥቶ ነበረ በመምህራችን መምህር ምህረተአብ አሰፋ ላይ ይሄን ስብሰባ እንዲቀር ወይ ደግሞ ይሄን ለማኮታተል ሲሉ ነበረ ይሄን ነገር ያደረጉት፣ ግን አልተሳካላቸውም። ሰይጣን ሁልጊዜም ይለፋል እንጂ አያሸንፍም። እኛ የተዋሕዶ ልጆች ሁልጊዜም አሸናፊ ነን። በርቱ። ሁላችን ከአባቶቻችን ጋርና ከሃይማኖታችን ጋር ከቤተ ክርስቲያናችን ጎን ህኑን። እኔ ዛሬም ነገም ከተዋሕዶ ጎን ነኝ፣ ከአባቶቼና ከመምህራኖቼ ጎን ነኝ። እናንተስ? ቪዲዮን እስቲ የዛሬ መረጃ ምን እንደተባለ ቪዲዮን እስከ መጨረሻ ድረስ እንከታተል። አዲስ የሆናችሁ subscribe፣ like፣ share አድርጉ። ወደ ቪዲዮ።
ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ የጠቅላይ ቤተ ክህነት የሕግ መምሪያ ኃላፊና በቅዱስ ሲኖዶስ ፈቃድ የተቋቋመው በሙያቸው ቤተ ክርስቲያንን ለማገልገል ፈቃደኛ የሆኑ የሕግ ሰዎች ያሉበት የሕግ ኮሚቴ በውይይቱ ላይ ተገኝተዋል። ሕዝበ ክርስቲያኑ በጉጉት ሲጠብቀው የነበረው ይህ ስብሰባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር በጋራ በሰጡት መግለጫ ተጠናቋል። መግለጫው እንደሚከተለው እናቀርባለን። በዛሬው ዕለት የካቲት 8 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቦና መደማመጥና መግባባት በተሞላበት ስሜት ተካሂዷል። በመሆኑ በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል። ወደፊትም ቤተክርስቲያኗና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን በማለት መግለጫ ያወጣ ሲሆን፣ ከዚሁ ጋር ተያይዞ የሚደርሰንን መረጃ ለእናንተ ለውድ ቤተሰቦቻችን የምናደርስ ይሆናል። ዘገባው የጴጥሮሳውያን የቤተ ክርስቲያን መብት አስጠባቂ ህብረት ነው።
በምስራቅ ሐረርጌ ሀገረ ስብከት ደደር ደብረ ጽዮን ቅድስት ማርያም ህንፃ ቤተ ክርስቲያን በብፁዕ አቡነ መቃርዮስ የሀገረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል በተገኙበት ተመረቀ። ለዝርዝሩ ሳራ ገብሬ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሐረርጌ ሀገረ ስብከት የደደር ደብረ ሲና ቅድስት ማርያም ቤተክርስቲያን በ1955 ዓመተ ምህረት የተመሰረተ ሲሆን፣ በ2010 ዓመተ ምህረት በሐረርጌና በኢትዮ ሶማሌ ሀገረ ስብከት ውስጥ የሚገኙ አብያተ ክርስቲያናት ፖለቲካና ዘረኝነትን ሽፋኑን ያደረገ ከፍተኛ የሆነ የአብያተ ክርስቲያናት የማውደምና ክርስቲያኖችን በአሰቃቂ ሁኔታ የመግደል ዘመቻ የተደረገ መሆኑ የሁላችንም ክርስቲያኖች የቅርብ ጊዜ ልብን የሚሰብር ትዝታችን ነው። ታዲያ በሐረርጌና በኢትዮ ሶማሌ ሀገረ ስብከት ውስጥ የሚገኙ ምዕመናን ክርስቲያን በመሆናቸው ብቻ አካላቸው ጎሏል፣ ታርደዋል፣ ተገድለዋል። ህጻናቶች የልጅነት ጊዜያቸው በቅጡ ሳያጣጥሙ ሞተዋል። እናቶች መሪር ለቅሶን አንብተዋል። ታዲያ የደደር ደብረ ሲና ቅድስት ማርያም ቤተክርስቲያን የዚህ አሰቃቂ ገፈት ቀማሽ ነበረች። ማንነታቸው ባልታወቁ አረማውያን ከፍተኛ የሆነ የውድመት አደጋ የደረሰባት ሲሆን፣ በዚህ አደጋ ምክንያት ህዝበ ክርስቲያኑ እስከዚህችኛው ጊዜ ድረስ ከአምላክ ምሕረትን እየተለማመነ በሀዘንና በመሰበር ዳግም ቤተክርስቲያኗን ወደ ነበረችበት ሁኔታ እንድትመለስ የዕለት ተቀን ጸሎታቸው ነበር። እግዚአብሔር አምላክ በጎቼን አሰማራ፣ ግልገሎቼን ጠቦቶቼን ጠብቅ ብሎ በተናገረው አምላካዊ ቃሉ አብነት በማድረግ አባታዊ ተጋድሏቸውን ያለመታከት የፈጸሙ እየፈጸሙ ያሉ የልማት አርበኛ፣ ፊት አውራሪ፣ ቆራጥ እንዲሁም ደከመኝ ሰለቸኝ የማይሉ ትጉ የሃይማኖት መሪ የበረሃ እረኛ ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ አህጉረ ስብከት ሊቀ ጳጳስ አስተባባሪነት ህንፃ ቤተ ክርስቲያኑ ዳግም ግንባታ ተከናውኖለት በየካቲት 5 2014 ዓ.ም. ቅዳሴ ቤቱ የከበረ ሲሆን የካቲት 6 2014 ዓ.ም ታቦቱ ሕጉ በደማቅ ሁኔታ የአካባቢው ምዕመናንና ከተለያዩ አካባቢዎች የተገኙ ምዕመናን በመባረክ ወደ መንበረ ክብሩ በደማቅ ሁኔታ አርፏል። በዕለቱም የመልዕልተ አድባራት ደብረ መዊ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ በሆኑት መምህር ኢዮብ አማካኝነት አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል በሚል ርዕስ ቃለ እግዚአብሔር ያስተማሩ ሲሆን የደብረ መዊ ቅዱስ ሚካኤል ቤተክርስቲያን የሰንበት ተማሪዎች ያሬዳዊ ዝማሬን አቅርበዋል። በዕለቱም መላከ ገነት ንጋቱ ደሳለኝ የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ መዊ ቆሞስ አባ ጽጌ ደስታ የሶማሌ ሀገረ ስብከት ስራ አስኪያጅ፣ መጋቤ አእላፍ መምህር ብርሃኑ የሀገረ ስብከቱ ጸሐፊና የሐረርጌ ወረዳ ቤተ ክህነት ሊቀ ካህናትና በሐረር ከተማ የሚገኙ አበው ካህናትና ዲያቆናት፣ ጥሪ የተደረገላቸው እንግዶችና ከተለያዩ ቦታ የተገኙ ምዕመናን በጋራ በመሆን በዓሉን በታላቅ ድምቀት አክብረዋል። መላከ ገነት ጳውሎስ አሰፋ የሐረርጌ ወረዳ ቤተ ክህነትና የደደር ቤተ ክርስቲያን አስተዳዳሪ በዚህ አገልግሎት ላይ ለተሳተፉ አካላት በሙሉ ምስጋና ያቀረቡ ሲሆን ለዚህ ያደረሰን አምላክ ምስጋና ይገባዋል ብለዋል። በመጨረሻም ብፁዕ አቡነ መቃርዮስ የኢትዮ ሶማሌና የምስራቅ ሐረርጌ ሊቀ ጳጳስ ለሕዝቡ የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን የዕለቱን መርሃ ግብር በጸሎት በመዝጋትና ሕዝበ ምዕመናኑን በመባረክ አጠናቀዋል። ንቁ ሚዲያም ቦታው ድረስ በመገኘት ክብረ በዓሉን የታደመ ሲሆን አጠቃላይ የመርሃ ግብር ይዘቱን በንቁ ሚዲያ የምናስቃኛችሁ ይሆናል።
በኩረ ሰባኪያን ምህረተአብ አሰፋ የፖሊስ ማዘዣ እንደወጣበት በማህበራዊ ትስስር ገጹ አስታወቀ።
እገዳው በየካቲት 4 2014 ዓ.ም የወጣ ሲሆን በበኩረ ሰባኪያን መምህር ምህረተአብ አሰፋ በትናንትናው ዕለት በማህበራዊ ትስስር ገጽ ላይ ይፋ አድርጎታል። ጉዳዩ በአዲስ አበባ ፖሊስ ኮሚሽን ምርመራ ክፍል እየተጣራ ባለው ሁከትና ብጥብጥ ወንጀል ድርጊት ላይ ማጣሪያ የተደረገ መሆኑን በማዘዣ ወረቀት ላይ ተገልጿል። ከዚህም ጋር ተያይዞ የአዲስ አበባ ፖሊስ ኮሚሽን በበኩረ ሰባኪያን መምህር ምህረተአብ አሰፋ ላይ ከሁከትና ብጥብጥ ወንጀል ጋር ተያይዞ የገንዘብ እገዳ እንዳስተላለፈበት ያሳወቀ ሲሆን ሁላችንም ኦርቶዶክሳውያን የቤተ ክርስቲያን ዓይን ከሆነው ከበኩረ ሰባኪያን መምህር ምህረተአብ አሰፋ ጎን በመቆም ፍትህን በማስከበር ሂደት ላይ በትጋት እንድንንቀሳቀስ የንቁ ሚዲያ መልእክቱን ያስተላልፋል።
በ2014 ዓ.ም በዓለ ጥምቀት በማህደረ መለኮት ወይብላ ቅድስት ማርያም ቤተ ክርስቲያን ለተሰዉ ወጣቶች ቤተሰብ የአዲስ አበባ ሀገረ ስብከት የገንዘብ ድጋፍ አደረገ።
በ2014 ዓመተ ምህረት በዓለ ጥምቀት ላይ በማህደረ መለኮት ወይብላ ቅድስት ማርያም ቤተ ክርስቲያን በመንግስት ኃይል በተነሳ ግርግር ታቦታት በክብር ወደ ማደሪያቸው ሳይገቡ መቅረታቸውና የወጣት ወንድሞቻችን ሕይወት ማለፉ የሚታወስ ነው። ይህ ሁኔታ ከተፈጠረ ማግስት ጀምሮ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በቦታው ተገኝተው ታቦታት በክብር ወደ መንበራቸው እንዲመለስ ከማድረግ ጀምሮ ሰማዕት በሆኑ ወንድሞቻችን የቀብር ስነ ስርዓት ላይ በመገኘት እንዲሁም ቤተሰቦቻቸውን በማጽናናት ቆይተዋል። በየካቲት 6 ቀን 2014 ዓ.ም መስዋዕት ለሆኑ ወንድሞቻችን ቤተሰቦች ከ140 ሺህ ብር በላይ የገንዘብ ድጋፍ አድርጓል። በተጨማሪም በስፍራው ለተሰበሰቡ ምዕመናን የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ትንሳኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም ይነሳል በሚል ርዕስ አጽናኝ ትምህርትን ሲሰጡ ቆይተዋል። የሟች ቤተሰቦችም ለብፁዕ አቡነ መልከ ጼዴቅ ከፍ ያለ ምስጋናቸውን አቅርበዋል።
የቤተ ክርስቲያን የቁርጥ ቀን ልጆች በጋራ በመሆን ሞዓ ተዋሕዶ ሊቃውንት በሚል ስያሜ ማህበር አቋቋሙ።
የካቲት 2 ቀን 2014 ዓመተ ምህረት የቤተ ክርስቲያን የቁርጥ ልጆች ስለ ቤተ ክርስቲያን ዝም አልልም በሚል ርዕስ ተሰብስበው በቤተ ክርስቲያን ጉዳይ በብዙ ሀሳቦች ከተወያዩ በኋላ አንድ ውሳኔ አስተላለፉ። የእነዚህ የሊቃውንት ስብሰባ በቤተ ክርስቲያን ጉዳይ እስከ ሞት ድረስ ቢሆንም ዝም ላለማለት ከመንግስት ጋር እስከ መጨረሻው በውይይት ለመሟገት ለኦርቶዶክስ ሃይማኖታችን ዓይን የሆኑ ምሁራንን በኮሚቴነት በመምረጥ ሞዓ ተዋሕዶ የሚል ማህበር ማቋቋማቸውን ይፋ አድርገዋል። የቤተ ክርስቲያን ልጆች ህብረታችን በተለያዩ አሉባልታዎች በመነመነበት ወቅት ቤተ ክርስቲያን በታላቅ ፈተና ውስጥ በወደቀችበት ጊዜ የቤተ ክርስቲያን ሊቃውንቶች ተሰባስበው ለቤተ ክርስቲያን አቅም ለመሆን መነሳታቸው ይበል የሚያስብል ተግባር ነውና ሁላችንም ለዚህ ማህበር ድምጻችንን በመስጠት ጉልበት እንሆነው ዘንድ ንቁ ሚዲያ ያሳስባል።
ንቁ ዜናችን በዚህ ተጠናቋል። ከዜናዎቹ ጋር አብሬያችሁ የቆየሁትኝ ሄርሜላ መኮንን ነበርኩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ቆዩ።
Enjoying the taste? It's meatless. Our indulgent new V-Subs. The taste you love.
Meatless.